ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የተለያዩ አገልግሎት ከዚህ በፊት ከተጨማሪ እሴት ታክስ ነፃ የነበሩ አገልግሎቶች ነበሩ። የውሃ፣ የኤሌክትሪክ እና የትራንስፖርት አገልግሎት ከተጨማሪ እሴት ታክስ free ነበሩ። አሁን ግን የገንዘብ ሚኒስቴር እያለን ያለ ከዚህ በኋላ እነዚህ አገልግሎቶች ላይ ተጨማሪ እሴት ታክስ የሚከፈልበትን system implement ላደርግ ነው። ለዚህም ደግሞ ታሪፉን እንደ ተያያዥ ጉዳዮችን በቅርቡ ይዤ እወጣለሁ የሚል መረጃ ሰጥቶናል። ይህን እንደ መነሻ በማድረግ የራሴን view point በዚህ ዙሪያ እንደ ማህበረሰብ፣ እንደ አንድ ዜጋ ቢሆን and ባይሆን የሚለው ሀሳቦችን forward ለማድረግ እሞክራለሁኝ። So ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እጋብዛለሁ። ይህንን ስለምታደርጉ ክብረት ይስጥልኝ። So ወደ መነሻዬ ስመለስ ላለፉት 22 ዓመታት የውሃ፣ የኤሌክትሪክና የትራንስፖርት አገልግሎት ከተጨማሪ እሴት ታክስ free መሆናቸውን ወይንም ነፃ መሆናቸውን እናውቃለን። ይህም የተደረገበትን ምክንያት ማህበረሰቡ especially አነስተኛ ገቢ ያለው ማህበረሰብ ያለበትን ጫና ለመቀነስ ሲባል ነው። በውሃው፣ በኤሌክትሪክም በትራንስፖርት ዘርፍ ላይ ያለበትን ጫና ለመቀነስ ሲባል ከተጨማሪ እሴት ታክስ free ነበሩ ማለት ነው። አሁን ላይ ግን የወጣው ነገር ምንድን ነው? የገንዘብ ሚኒስቴር ባወጣው መረጃ መሰረት የውሃም የኤሌክትሪክም የትራንስፖርት system ላይ የተጨማሪ እሴት ታክስ ክፍያን እንደሚያስጀምር፣ ይህንም ደግሞ ያለበት ምክንያት ምንድን ነው? Especially ውሃና የኤሌክትሪክ አገልግሎት ላይ ማህበረሰቡ እየተጠቀመ ያለው በአማካኝ በአንድ ቤተሰብ ከወር ፍጆታ በላይ ነው እየተጠቀመ ያለው። ይህ ማለት ደግሞ ማህበረሰቡ ተጠቅሞ የመክፈል አቅም አለው አይነት አንድምታ ነው እኔ የተረዳሁት። ስለዚህ ድጎማ መደረግ ወይንም ይሄ ተጨማሪ እሴት ታክስ ነፃ መሆኑ ለአነስተኛው ማህበረሰብ የሚጠቅመው ነገር የለም የሚል አንድምታ ነው ማለት ነው። ይህ ልክ ነው ብዬ አላስብም እንደኔ። ምክንያቱም አሁን ባለበት የኑሮ ጫና፣ አሁን በማህበረሰቡ ላይ ካለ ሁኔታ አንጻር፣ የኑሮ ውድነት አንጻር፣ system ኡ ከፈጠረው ሁኔታ አንጻር፣ ካለመረጋጋት፣ እንደፈለገ ተሯሩጦ at least income generate አድርጎ life ኡን sustain ለማድረግ ካለመቻሉ አንጻር እነዚህ አገልግሎቶች ላይ ተጨማሪ እሴት ታክስ መጨመሩ ልክ ነው ወይንም ጊዜው ነው ብዬ አላስብም። ይህ ባይሆን ብዬ አስባለሁ። ሌላ ነገር ደግሞ የተባለው ምንድን ነው? በትራንስፖርት ዙሪያ especially ከስምንት ሰው መቀመጫ፣ ከሾፌሩ ጀምሮ ከስምንት ሰው መቀመጫ ተሽከርካሪዎች ጀምሮ ወደ ታች ላሉትኝ የተጨማሪ እሴት ታክስ ክፍያን እንደሚያስጀምር and also ግን እነዚህ የሶስት እግር ወይንም ባጃጅ ተሽከርካሪዎችን እንደማያካልል፣ እንደማያካትት ነው። Which means mini bus and ደግሞ የተለያዩ ባሶች፣ public service አገልግሎት የሚሰጡ ባሶችን and የጭነት መኪናዎችን አያካትትም። ነገር ግን መኪኖች ወይንም ደግሞ ተሽከርካሪዎች ከሾፌሩ ጀምሮ የስምንት ሰው እና ከዛ በታች ተሳፋሪን የሚይዙ ላይ ግን ተጨማሪ እሴት ታክሱ implement እንደሚደረግ ተነግሮናል። So በዚህ ዙሪያ እኔ ቢሆን ብዬ የማስበው በትራንስፖርት ዙሪያ ላይ የታየው እይታ it's okay፣ አነስተኛ ገቢ ያለውን ማህበረሰብ የሚጠቀምባቸውን ነገሮች እነዚህ ሚኒባሶች፣ እነዚህ ባሶችን and also ባጃጅ ላይ እነዚህ ነገሮች አለመደረጋቸው ጥሩ ነው ይበል የሚያስብል ነገር ነው። ነገር ግን እኔ ያለኝ ዳውት ምንድን ነው፣ የውሃና የኤሌክትሪክ አገልግሎት ላይ ግን some is that time ኡ ነው ወይ፣ ጊዜው ነው ወይ ይሄን ከተጨማሪ እሴት ታክስ free የማድረግ ሁኔታ አሁን ነበር ወይ የሚደረገው? ምክንያቱም አሁን ማህበረሰቡ በብዙ ነገሮች እየተማረረ ብዙ ነገሮች cost እየሆኑበት ነው። አሁንስ ደግሞ is that እንደ ገንዘብ ሚኒስቴር አገላለጽ ማህበረሰቡስ የመክፈል አቅም አለው ወይ ብለን ስናስብ እኔ እንደ ራሴም ሆኜ ሳስብ ይህ ልክ ነው or ደግሞ ትክክለኛ መረጃ ነው ብዬ አላስብም። ስለዚህ ማህበረሰቡ ያለበትን especially አሁንም የአነስተኛ ክፍያ ተከፋይ ማህበረሰቡን consider የምታደርጉ ከሆነ ይህ ማህበረሰብ በምን ሁኔታ ውስጥ ነው የሚለውን analysis ብትሰሩና ዞር ብላችሁ ብታዩ የተሻለ ነው ብዬ አስባለሁ። ምክንያቱም የተባለው ምንድን ነው፣ አማካኝ ከሆነ ከወራዊ ፍጆታ በላይ ለሚጠቀም ነው የተጨማሪ እሴት ታክስ implement የሚደረገው። ነገር ግን እኔ አንድ ጥያቄም አለኝ እዚህ ጋር ማንሳት የምፈልገው especially የኤሌክትሪክ አገልግሎት ላይ አሁን የህዳሴ ግድባችን የተለያዩ አገልግሎቶችን ይሰጣል ብለን እየጠበቅን ነው። Specially ማህበረሰቡ ብቁ የሆነ የኤሌክትሪክ አገልግሎት ማግኘት አለበት ብዬ አስባለሁ። ምክንያቱም ይህ የህዳሴ ግድብ በማንም ኪስ የተገነባ አይደለም፣ or በእርዳታ ድርጅት or በማንም አይደለም። ከተማሪነት፣ ከልጅነት እስከ እውቀት፣ እስከ ትልቅነት እድሜያችን ድረስ ሁላችንም ያለንን contribute እያደረግን ከደሞዛችን 100% ሁለት ሶስቴ እየተቆረጠ ብዙ ነገሮችን ነገ ላይ የተሻለ ኤሌክትሪክ አገልግሎት እናገኛለን ብለን contribute አድርገን የሰራን የህዳሴ ግድባችን የኢትዮጵያውያን ነው። የተለያዩ በየክፍለ ሀገሩ በየገጠሩ ያሉ ዜጎቻችንን ከጨለማ ያወጣል ብለን እየጠበቅን አሁን ደግሞ ተጨማሪ ታሪፍ ተጨምሮ ማህበረሰቡ እንዲጠቀም ሳይሆን የሆነ ፍራቻ ውስጥ የሆነ load ውስጥ እንዲገባ መደረጉ ልክ ነው ብዬ አላስብም። እነዚህን ነገሮች consider ብታደርጉ፣ ምክንያቱም at least አሁን ማህበረሰብ ወይም ዜጎች እንደው ይሄን የኑሮ ውድነትም ያለውንም ጫና እያንዳንዱ በየጊዜው የሚመጣውን በላይ በላይ መግለጫ የተለያየ ህግ implementation resist አድርጎ ህይወቱን እንኳን በራሱ income generate አድርጎ እንዳይሰራ የሰላሙ ሁኔታ አለ፣ የተለያዩ ሁኔታዎች አሉ። እነዛ stable ባልሆኑበት ሁኔታ ውስጥ ደግሞ በላይ በላይ የተለያዩ ከገንዘብ ሚኒስቴር የሚወጡ መግለጫዎች፣ ከተለያዩ ሚኒስቴር መስሪያ ቤቶች ውስጥ የሚወጡ መግለጫዎች አሁንም በዜጎች ላይ ከባድ የሆነ ጫናን እየጫነ ወይንም ደግሞ እያደረሰ ስለሆነ ይሄን gap ብታደርጉት፣ ጊዜ ቢሰጥ፣ የሆነ መግለጫ ወይንም የሆነ ሚኒስቴር መስሪያ ቤት ውስጥ የሆነ ህግ ሲወጣ something ደግሞ የሆነ ደግሞ gap ቢኖር የዛ ደግሞ implementation is that fruitful ነው ወይ ወይንም ደግሞ የወጣው ነገር ተግባራዊነቱ እንዴት ነው፣ ለማህበረሰቡ የሚጠቅም ነው or የሚለውን ነገር ከተሰራ በኋላ ደግሞ ወደ ሌላ እርምጃ ቢካሄድ ማህበረሰቡን የሆነ ውጥረት ውስጥ ወይንም busy ማድረግ ሁኔታ ውስጥ ባይገባ የተሻለ ነው ብዬ አስባለሁ። ስለዚህ እንደ አጠቃላይ ለ22 ዓመታት ከተጨማሪ እሴት ታክስ free የነበሩ አገልግሎት የውሃ፣ የኤሌክትሪክ እና የትራንስፖርት አገልግሎት ላይ ከዚህ በኋላ ግን የተወሰነ ክፍያ ማሻሻያ እንደሚደረግበት የገንዘብ ሚኒስቴር ገልጿል። ይህንም በዘረዘርናቸው or previously በገለጽኳቸው መንገዱ run እንደሚሆን ነግሮናል። ነገር ግን እንደ አጠቃላይ አሁንም ማስተላለፍ ማየት የምፈልገው ህብረተሰቡ ያለበት ዜጎች ያሉበትን የኑሮ ሁኔታ ወረድ ብላችሁ ብታዩትኝ እና በምን ሰዓት ምን መደረግ አለበት የሚለው ነገር consider ቢደረግ ከህብረተሰቡ ጋር ደግሞ መግባባት ቢፈጠር የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም በድጋሚ ዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።